ሰላም ጤና ይስጥልኝ ውድ የስድስተኛ ክፍል ተማሪዎች፣ ይህ የሂሳብ ትምህርት ነው። ምዕራፍ 1 ክፍል 6 እንደሚከተለው ይቀርባል። ብቸኛና ተተንታኝ ሙሉ ቁጥሮች። ብቸኛ ቁጥር ማለት ጠቅለል እያደረግኩ ለመናገር ሞክራለሁ። ጠቅለል የሚሉትን ብቸኛ ቁጥር ማለት ለአንድና ለራሱ ብቻ ሊካፈል የሚችል ሲሆን ተተንታኝ ቁጥር ማለት ደግሞ ለአንድ ለራሱና ሌላ አካፋይ ያለው ማለት ነው። በምሳሌ ብናይ ሰባት ቁጥርን ሰባትን ብንወስድ ለምሳሌ ሰባትን ሊያካፍላት የሚችል ወይም የሰባት አብዢ አንድና ሰባት ብቻ ነው። ሌላ ካለ ቀሪ ማንም ሊያካፍለው የሚችል የለም። 9 ብናይ ደግሞ ለአንድ ካለ ቀሪ ትካፈላለች፣ ለራሷ ለ9 ትካፈላለች። ሌላ ግን አካፋይ ያለው ማን የሚባል 3 የሚባል። ስለዚህ ይህ ተተንታኝ ቁጥር ይባላል። እነዚህ ጽንሰ ሀሳቦች እንግዲህ እዚህ ጋር ናቸው። ለምሳሌ እዚህ ከ activity ላይ ሁለተኛ ላይ እንደምትመለከቱት 11፣ 28 እና 1 አለ። ለሚከተሉት ሙሉ ቁጥሮች የእያንዳንዳቸውን አብዢ ዘርዝሩ ይላል። የ11 አብዢዎች ወይም 11 ሊያካፍሉት የሚችሉት ካለ ቀሪ 11ን 1 እና 11 ነው። 1 እና 11 ብቻ። እሺ ይሄን እዚህ ጋር ልዝጋው። 28ን ደግሞ ብንሞክር አንድ አለች፣ ራሷ 28 አለች። ሌላ ማን አለ? 28ን ሁለት አካፍለዋለች። ሌላ ለአራት ራሱ ይካፈላል። አንድ ለሰባት እና ባጭሩ ለአንድና ለራሱ ብቻ አይደለም፣ ሌሎችም አካፋዮች ወይም አብዢዎች ኖሩት ማለት ነው። አምርሃ ላይ አንድ አለች። ስለ እሷ ጉዳይ በኋላ እንመጣባታለን። እቺ እንዳትረሷ፣ ስለ እሷ ጉዳይ በኋላ እንመጣባታለን ያልኳችሁ ስላችሁ አንድን አስታውሱ። ስለዚህ አሁን ከዚህ በተራ ቁጥር 2 ላይ ይለናል ከዘረዘራችሁ ውስጥ አንድ አብዢ ብቻ ያለው ሙሉ ቁጥር የትኛው ነው? ሁለትስ ከሁለት በላይስ ይላል። አንድ አብዢ ያለው የሚለው ይችን ሐመር ውሃ ለማለት ነው። የሆነ ስያሜ ይኖራታል፣ ወደፊት እመጣበታለሁ ብያችኋለሁ። ሁለት ያለው 11 ነው። አንድና ራሱ ከሁለት በላይስ ያላችሁ 28 ነው። ከተግባሩ እንድትረዳችሁ እዚህ ላይ እንግዲህ ያውና ከተግባሩ እንደተረዳችሁት 2፣ 3፣ 5፣ 7 እና የመሳሰሉት ቁጥሮች ሁለት አብዢ አላቸው። በቃ አሁን እነዚህ ሁለትን ብናይ፣ ሶስትን ብናይ፣ አምስትን፣ ሰባትን ለአንድና ለራሳቸው ብቻ አብዢ ያላቸው ወይም ለአንድና ለራሳቸው ብቻ የሚካፈሉ ናቸው፣ ወይም ሁለት አብዢ ብቻ ያላቸው የሚባሉ ስለዚህም ብቸኛ ቁጥር ይባላሉ። አራትን ደግሞ ተመልከቱ፣ ስድስትን፣ ስምንት እና የመሳሰሉትን ደግሞ ከሁለት በላይ አብዢዎች አሏቸው። ዘጠኝን ሌላ አሁን እዚህ ጋር እንደ አንድ ነገር እንዳይቀጭባችሁ ምንድነው እሱ መሰላችሁ ተጋማሽና ኢ ተጋማሽ የሚባል ጋር እንዳታምታቱት። እሱ አይደለም። ተጋማሽና ኢ ተጋማሽ ማለት ለሁለት የሚካፈል ካለቀሪና ለሁለት ካለቀሪ የማይካፈል ማለት ነው። እሱን አይደለም አሁን እያልን ያለ ነው። ብቸኛና ተተንታኝ ሲባል ግን በተለየ መልኩ አሁን የምላችሁ እነዚህ ደግሞ የምታያቸው 2፣ 4፣ 4፣ 6፣ 8 እና የመሳሰሉትን ስታያቸው ከሁለት በላይ አብዢዎች አሏቸው። አራትን ለምሳሌ ብናያት ለአንድ ይካፈላል፣ እሺ፣ ለአራት ለራሱ ይካፈላል፣ እሺ፣ ሌላ ደግሞ ለሁለት ይካፈላል። ስድስትን ብናይ ደግሞ ለአንድ ይካፈላል፣ ለስድስት ይካፈላል፣ ለሶስት ይካፈላል፣ ለሁለት ይካፈላል፣ ስምንትንም እንደዛው እና ስለዚህ አንድ አብዢ ብቻ ያለው ቁጥር አለን ይላል። የሚከተለውን ትርጓሜ ተመልከቱ። አሁን እዚህ ጋር እንምጣ እንግዲህ ከዜሮ በስተቀር ከሁለት በላይ አብዢ ያላቸው ሙሉ ቁጥሮች ተተንታኝ ይባላሉ። ተተንታኝ ቁጥር ሁለት አብዢ ሁለት ብቻ ይላቸዋል። ሁለት ብቻ እንደ 2፣ 3፣ 5፣ 7 ያሉት ማለት ነው። ብቸኛ ቁጥሮች ይባላሉ። አንድ ተተንታኝ ሙሉ ቁጥር ብቸኛ ቁጥሮችን ብቻ በመጠቀም በማብዛት ውጤት ሆኖ ሲገለጽ ቁጥሩ ብቸኛ ትንተና ይባላል። ሊያካፍሉ የሚችሉ እነዚህ ናቸው ተዘረዘሩ። 36 ለአንድ ይካፈላል፣ ለሁለት፣ ለአራት፣ ለስድስት፣ ለዘጠኝ፣ ለ12፣ ለ18፣ ለ36። ስለዚህ 36 አብዢዎች ከሁለት በላይ ስለሆኑ 36 ተተንታኝ ነው እያልን ነው። እሺ አሁን ስለዚህ ጽንሰ ሐሳብ የሚያብራራልን ምሳሌ ይቺ ጽንሰ ሀሳብ የሚያብራራልን እዚህ ጋር ነው። ምንድነው መሰላችሁ? ለምሳሌ 16ን ነው የሚለን። 16 ማለት ምን ማለት ነው? ሁለት ሲባዛ በሁለት ሲባዛ በሁለት፣ ሁለት ጊዜ አራት ሲባዛ ሁለት ስምንት ሲባዛ ሁለት። አያችሁ፣ 16ን በዚህ መልኩ ተተነተነ። እንዲህ ሲተነተን ሁለት ምንድን ነች? ብቸኛ ቁጥር። ስለዚህ ተተነተነ የሚባለው እንደዚህ ነው በብቸኛ ተተንታኝ ተገለጸ። ነገር ግን ይሄ 16 ተመልከቱ፣ እዚህ ጋር አራት ሲባዛ በአራት አይሆንም። ለምን? አራት ምንድን ነው? ብቸኛ ቁጥር አይደለም። እንደገና እዚህ አራት ሲባዛ በስምንት ይህም ምን አይባልም? በብቸኛ ቁጥር ተተነተነ አይባልም። ነገር ግን እንደዚህ ሲሆን ግን በብቸኛ ቁጥር ተተነተነ ይባላል። እዚህ ጋር አብራችሁ ልብ የምትሉልኝ ነገር ግን እንደዚህ ብሎ ከመጻፍ ይልቅ ይቻት እዚህ በርቢ ሲገለጽ ሁለት ርቢ አራት፣ ሁለት ማለት ይች ተተንታኟ ማለት ነው። ርቢ አራት ሆና የተጻፈችው አራት ጊዜ ተገልጿል። አንድ እስኪ ምሳሌ ልስጥ። ለምሳሌ 24ን እስኪ እንውሰድ። 24 በሁለት 12 ይመጣል። በሁለት ስናካፍል እሺ፣ በሁለት ስድስት ይመጣል። እንደገና ስድስትን በሁለት ሶስት ይመጣል። ሶስትን በሶስት አንድ። ስለዚህ 24 ሲተነተን ምን ሆነ መሰላችሁ? ሁለት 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 ሶስት። 24 ምን ብለን እንጽፈዋለን? ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሶስት። እስኪ ልጻፈው። 24ም እኩል ይሆናል ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሶስት። እስኪ check እናድርገው። ሁለት ጊዜ ሁለት አራት ሲባዛ በሁለት ስምንት ሲባዛ በሶስት 24። አያችሁ፣ 24ን በብቸኛ ትንትን ስገልጸው እንደዚህ ሆነ ማለት ነው። 24 ግን ምን ይሆናል መሰላችሁ? 24 ሁለት ሲባዛ በ12 24 ነው አይደል? 24 አራት ሲባዛ በስድስት፣ አራት ሲባዛ በስድስትም 24 ነው። ግን ምን አይደሉም እነዚህ በብቸኛ ትንትን ተገለጸ አይባልም። አራት እና ስድስት ምን አይደሉም? ብቸኛ ቁጥሮች ስላልሆኑ በብቸኛ ቁጥር ሲገለጽ ይሄን ይመስላል። በርቢ ያልኳችሁ ነገር ግን ስመጣላችሁ አሁን ያቺ ሁለት ሲባዛ በሁለት ሲባዛ በሁለት እንደዚህ ድሪቶ አድርጎ ከመጻፍ ምን ማድረግ ይቻላል? የተደጋገመችዋ ሁለት ነች አይደል? ሁለትን እጽፋለሁ። ስንት ጊዜ ተደጋገመች? ሶስት ጊዜ። ያው ሁለት ርቢ ሶስት ሲባዛ በስንት? ሶስት። ሶስት ስንት ጊዜ የተጻፈችው? አንድ ጊዜ። እዚህ ጋር አንድ መጻፍ እችላለሁ፣ ባልጽፍም ችግር የለውም። ቆንጆ ሆና ተከሽና ስትቀመጥ እንግዲህ 24 ሁለት ርቢ ሶስት ሲባዛ በሶስት ያለው ማለት ነው። እሺ፣ እዚህ ጋር ምሳሌዎች አሉ። የአንድ ሙሉ ቁጥር አብዢዎችን ለመፈለግ የሚከተለው ሂደት መሄድ ያስፈልጋል ይላል። የአንድ ሙሉ ቁጥር አብዢዎችን ለመፈለግ አንደኛ ቁጥሩንና ከቁጥሩ የሚያንሱ ሙሉ ቁጥሮችን መዘርዘር ይላል። ከዛ የተሰጠውን ሙሉ ቁጥር ለእነዚያ ቁጥሮች ማካፈል፣ ቀሪው ዜሮ ከሆነ ቁጥሩ ለተሰጠው ሙሉ ቁጥር አብዢ ይሆናል ማለት ነው ይልና ስድስት ማለት ስድስትን ዘርዝሩ ሲል ከስድስት ስድስትንና ከስድስት የሚያንሱ ስንዘረዝራቸው ያውና አንድ ሁለት ሶስት አራት አምስት ስድስት ብለን እንዘረዝራቸዋለን ነው። ከዚያ በኋላ ግን ስድስትን ካለ ቀሪ ሊያካፍሉ የሚችሉ ከነዚህ ከተዘረዘሩት እነማን ናቸው? አንድ፣ ሁለት፣ ሶስት እና ስድስት ናቸው። እዚህ እንመርጣለን ማለት ነው። 15 ቢባል ምን እያላችሁ ነው ማለት ነው? ከ1 እስከ 15 ያለውን ዘርዝሩና በእነሱ እየሞከራችሁ 15ን ካለ ቀሪ ሊያካፍል የሚችል ቁጥር ተናገሩ ነው እያለን ያለው። ስለዚህ 15ን በስንት? በአንድ አንድ። እሺ፣ 15 በሁለት ይካፈላል? አይሆንም፣ እናልፈዋለን ማለት ነው። በሶስት ይካፈላል። ስለ ሶስትን እንጽፋታለን። በአራት አይሆንም። በአምስት ይካፈላል። በስድስት አይካፈልም። በሰባት አይካፈልም። በስምንት አይካፈልም። በዘጠኝ፣ በ10፣ በ11፣ በ12፣ በ13፣ በ14፣ በ15 ይካፈላል። እነዚህ ናቸው ማለት ነው አብዢዎቹ የ15።
እሺ፣ አሁን እዛ ጋር ሐመሩ ሐ ጋር ሳከብላችሁ የነበረው ሀሳብ እዚህ ጋር መጣላችሁ። አንድ ብቸኛም ተተንታኝም ሙሉ ቁጥር አይደለችም። ሐመሩ ሐ ላይ ቅድም ሳሳያችሁ የነበረው አንዴ ልመልሳችሁ እዚህ ጋር ማለት ነው። እችን አንዴ እንለፋት ስላችሁ የነበረው ማለት ነው። አንድ ምንድነች? ብቸኛም ተተንታኝም አይደለችም። ለምን? አንድ ከራሱ በስተቀር ሌላ አብዢ የለውም። ሰባትን ለምሳሌ መጀመሪያ ሲሰጣችሁ ለማን ሰባት ለአንድና ለራሱ ለሰባት ይካፈላል። አምስት ለአንድና ለራሱ ለአምስት ይካፈላል። አንድ ግን ለአንድና ለራሱ ሲባል ያው አንድ ነው። ስለዚህ አንድ ቁጥር ምንድነች? ብቸኛም ተተንታኝም አይደለችም። እሺ፣ እንግዲህ እዚህ መልመጃ አለ። አንደኛው ጥያቄ ምንድነው? እውነት ሐሰት እንድንል ነው። እስከ ሰ ድረስ ትንሹ ተተንታኝ ቁጥር 2 ነው ይላል። ሐሰት ነው። ትንሹ ተተንታኝ ቁጥር 4 ነው አይደል? 4። እሺ፣ ሁሉም ሙሉ ቁጥር ለአንድና ለራሱ ተካፋይ ነው። Yes። ሐመሩ ሐ የሁለት ብዜት የሆነው ብቸኛ ቁጥር 2 ብቻ ነው። ልክ ነው። የሁለት ብዜት የሆነው ብቸኛ ተብሎ የሁለት ብዜት የሆነ ሁለት ብቻ ነው። ሌሎቹ ግን የሁለት ብዜት አይደሉም። ለምሳሌ 3ን፣ 5ን፣ 7ን ብናይ የሁለት ብዜት አይደሉም። የሁለት ብዜት ማለት ምን ማለት ነው? ለሁለት ካለቀሪ ሊካፈል የሚችል የሁለት ብዜት ይባላል። 4ን፣ 6ን፣ 8ን ማየት እንችላለን። እነዚህ ግን አሁን 4፣ 6፣ 8 ያልኳችሁ ብቸኛ ቁጥሮች አይደሉም። ብቸኛ ቁጥር ሆኖ የሁለት ብዜት የሆነ ሁለት ብቻ ነው። እውነት ነው። ማንኛውም ከአንድ የበለጠ ሙሉ ቁጥር በብቸኛ ሊገለጽ ይችላል። Yes። ማንኛውም ከአንድ የበለጠ ሙሉ ቁጥር ቢያንስ ሁለት ተካፋዮች አሉት። Yes። ቀጥሎ ለተሰጡት ቁጥሮች አስተውሉና ምን ያላችሁ እንድትመልሱ ነው። ከተሰጡት ሙሉ ቁጥሮች መካከል ብቸኛ ቁጥሮች እነማን ናቸው? ከተሰጡት ተተንታኝ የሆኑት እነማን ናቸው? አንዳንድ ምሳሌ ልስጣችሁ። ብቸኛ ለምሳሌ 7ን መናገር እችላለሁ። ብቸኛ ለምሳሌ 11ን መናገር እችላለሁ። ብቸኛ 13ን መናገር እችላለሁ። ተተንታኝ ደግሞ ካላችሁኝ 9ን መናገር እችላለሁ። 6ን መናገር እችላለሁ። 15ን መጥቀስ እችላለሁ። 18ን መጥቀስ እችላለሁ። ሶስተኛ፣ ለሚከተሉት ሙሉ ቁጥሮች ሁሉንም ብቸኛ አብዢዎች ፈልጉ። እስኪ 68ን አንዴ ልስራላችሁ። ሌላውን በዚህ አይነት 68ን እስኪ 68 በሁለት ይካፈላል። አዎ፣ የሚካፈል ከሆነ በሁለት ስንት? 68 በሁለት 34። በሁለት የማይካፈል ከሆነ በሶስት እሞክራለሁ ማለት ነው። እሺ፣ 34 በሁለት ይካፈላል። አዎ፣ በሁለት ስንት? 34 በሁለት 17። እሺ፣ 17 በሁለት ይካፈላል አይካፈልም? በሶስት፣ በአራት፣ በአምስት፣ በስድስት፣ በሰባት፣ በስምንት፣ በዘጠኝ፣ በ10 አይካፈልም። ስለዚህ 17 በቃ 17 በ17 ብቻ ነው የሚካፈለው። ስንት ጊዜ? አንድ ጊዜ። አሁን 68 ማለት እንግዲህ ሁለት ሲባዛ በሁለት ሲባዛ 17። 68 ማለት ሁለት ሲባዛ በሁለት ሲባዛ በ17። ድሪቶ ከማድረግ ምን ብያችኋለሁ? ሁለት ልጻፍና ስንት ጊዜ ተተንትናለች? ሁለት ሁለት ጊዜ ተደጋግማለች። ርቢ ሁለት ሲባዛ ሰባት። 68 እንግዲህ በብቸኛ ሁለት እና ሰባት ናቸው ማለት ነው። 48ን 50ን በዚህ መሰረት በተመሳሳይ 50ን አንድ ልጨምር፣ 50 በሁለት 25፣ በሁለት አልችልም፣ በሶስት አልችልም፣ በአራት አልችልም፣ በአምስት። 25 በአምስት አምስት ጊዜ፣ አምስትን በአንድ፣ በሁለት፣ በሶስት አልችልም፣ በአምስት አንድ ጊዜ። 50 ሲተነተን እንግዲህ ሁለት ሲባዛ በአምስት ሲባዛ በአምስት። ስለዚህ 50 በብቸኛ ተተንታኝ ሲገለጽ ሁለት ሲባዛ በአምስት ሲባዛ በአምስት። So 50 ማለት ሁለት ሲባዛ አምስት አምስት ድሪቶ ከሚሆን አምስት ርቢ ሁለት። በቃ የአንድ ቁጥር ብቸኛ አብዢዎች ሁለት እና ሶስት ቢሆኑ ቁጥሩ ማለት ነው ሁለት ሲባዛ በሶስት ስድስት ነው ማለት ነው። ከ60 የሚበልጡ እና ከ90 የሚያንሱ ተተንታኝ ሙሉ ቁጥሮችን ተተንታኝ ተተንታኝ የሆኑትን ማለት ነው ዘርዝሩ። እነሱም እነዚህን ይመስላሉ። ያውና እነዚህ የምታያቸው screen ላይ በሙሉ ምንድን ናቸው? በ60 እና በ90 መካከል የሚገኙ ተተንታኝ ናቸው። እኔ ብቸኛ ተጋማሽ ሙሉ ቁጥር ነኝ። እኔ ማን ነኝ? እኔ ብቸኛ ተጋማሽ ሙሉ ቁጥር ነኝ። እኔ ማን ነኝ? 2። በ20 እና 30 መካከል የሚገኙ ሁለት ብቸኛ ቁጥሮች የማባዛት ውጤት ነኝ። እኔ ማን ነኝ? እሺ ስምንተኛ፣ በ90 እና በ110 መካከል ስንት ብቸኛ ሙሉ ቁጥሮች አሉ? ስንት ተተንታኝ? እዚህ ጋር በሰራውላችሁ መሰረት በ60 እና በ90 መካከል እንዳለው ሁሉ ትዘረዝሩና ይሄን ለእናንተ እተዋለሁ። ዘጠነኛ፣ ለሚከተሉት ሙሉ ቁጥሮች ሁሉንም ትንተናዎች ፈልጉ። ሁሉንም ትንተናዎቻቸውን ፈልጉ ይላል። የ99ን ካለ ቀሪ ሊያካፍል የሚችል እና ትንተናቸውን ማለት ነው። እዚህ ጋር እንደሰራ ነው። እዚህ ጋር እሺ፣ ይሄ እዚህ ጋር ስንት 10ኛው ጥያቄ 180 ይልና ይጀምርላችኋል። እዚህ ጋር በ10 ይላል። ስንት ይሆናል? እሱን እዚህ እንድናስቀምጥ ነው። በ10 18 ብሎ መሙላት ማለት ነው። ከዛ እንደገና 10ን በሁለት ብሎ total እዚህ ጋር 5 ብለን እንሞላለን። 18ን ደግሞ በስድስት 3 ብለን እንሞላለን። ከዚያ እዚህ ጋር ታች ላይ የምንሞት ሁለት ትወርዳለች፣ አምስት ትወርዳለች። እዚህ ደግሞ ሁለት ሲባዛ በሶስት ስድስትን ይሰጠናል። ከዛ ሶስት ትወርዳለች። ተተነተነ 180 ባጭሩ ተተነተነ ማለት ነው። ወይንም ደግሞ እዚህ ጋር አለ በሁለት 90፣ 180 ሲካፈል በሁለት 90፣ በሁለት 45፣ ከዛ በሶስት ብሎናል። እዚህ ጋር በሶስት ስንት ይመጣል? 45፣ 15። እሺ ሶስት እዚህ ጋር እንዳለች ትወርዳለች። 15ን ስንዘረዝራት ደግሞ 3 ሲባዛ በአምስት አበቃ። እዚህ ጋር ሁለት እንዳለች ትወርዳለች። ይቺ ሁለት እንዳለች ትወርዳለች። 180 ሲተነተን እንግዲህ ይህን ይመስላል። በሁለቱም መንገድ አንድ ናቸው። ሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በአምስት ሆነ እዚህ ጋር ስናየው፣ እዚህም እንደዛ ነው። ሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በሶስት ሲባዛ በአምስት። እሺ እዚህም ሶስት አለች ና እሺ እና 180 እንግዲህ ሁለት ሲባዛ በሁለት ድሪቶ እንዳይሆን ሁለት ርቢ ሁለት ማለት እችላለሁ ማለት ነው። ሶስቱም ድሪቶ ከሚሆን ሶስት ርቢ ሁለት፣ ሶስት ርቢ ሁለት ያ ሲባዛ በአምስት እዚህ እንድናስቀምጥ የተጠየቅነው ሲባዛ በስንት እዚህ ጋር 180ን በስንት ብናበዛው ነው 18ን። እዚህ ጋር ደግሞ 91 እንድናስቀምጥ መነሻዎቹን እየነገረን ነው። የማካፈል ዘዴን በመጠቀም የ140ን ብቸኛ ተንትን። እሺ አሁን በሰራነው መሰረት ይሄን ይበቃናል። የአብዢ ዛፍ በመጠቀም የሚከተሉትን ቁጥሮች ብቸኛ ትንተና ፈልጉ በርቢ አጻጻፍ ዘዴ። እሺ የትኛው 140 ልስራ። 140 በሁለት 70፣ በሁለት 35፣ 35 በሁለት አልችልም፣ በሶስትም አይሆንም፣ በአምስት ሰባት። እሺ ሰባት ደረስን። ሰባት በሰባት አንድ ጊዜ በሰባት አንድ። ስለዚህ ሁለት ሲባዛ በሁለት ሲባዛ በአምስት ሲባዛ በሰባት። እስኪ ልጻፈው። 140 ማለት ሁለት ሲባዛ በሁለት ሲባዛ በአምስት ሲባዛ በሰባት። ጅንድሪቶ ላጥፋት። ሁለት ሲባዛ በሁለት የሚለውን ሁለት ርቢ ሁለት እንለዋለን ማለት ነው። ሲባዛ በአምስት ሲባዛ በሰባት አበቃ።
የሙሉ ቁጥሮች የጋራ አብዢ በሚቀጥለው ክፍል እንገናኛለን። ቻው።